ሳውዲ ኢትዮጵያን ጨምሮ ለ14 ሀገራት የአንድ ዓመት ቪዛን አገደች። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። በአማራ ክልል ምዕራብ ጎንደር ዞን ገንዶ ወረዳ ከተማ አካባቢ ሐሙስ ዕለት በሕዝብ ማመላለሻ ተሽከርካሪዎች ይጓዙ በነበሩ መንገደኞች ላይ በተፈጸመ እገታ አንድ ሰው መገደሉን መስማቱን ዶይቼ ቬለ ዘግቧል። በውጭ ሀገራት የተሰማራው ብርጌድ ንሓመዱ የተሰኘው የኤርትራ ተቃዋሚዎች ስብስብ ኢትዮጵያ ውስጥ በቀጣዮቹ ጥቂት ቀናት ውስጥ ቢሮ ሊከፍት መሆኑን መስማቱን አፍሪካን ኢንተለጀንስ ዘግቧል። የዓለም ምግብ ፕሮግራም በአሜሪካ የገንዘብ ድጋፍ በተለያዩ ሀገራት የሚሰጣቸው እርዳታዎች እንዲያቆም ትዕዛዝ እንደደረሰው ሮይተርስ ዘግቧል። በሌላ መረጃ በመርካቶ ሸማተራና አካባቢው ያጋጠመው የእሳት አደጋ መንስኤ ከኤሌክትሪክ ጋር በተያያዘ ችግር እንደሆነ የፌዴራል ፖሊስ ኮሚሽን አስታውቋል። እነዚህንና ሌሎች መረጃዎችን በዝርዝር እናደርሳችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩ በአክብሮት ጠየቅን። ወደ መረጃዎቹ። በአማራ ክልል ምዕራብ ጎንደር ዞን ገንዶ ውሃ ከተማ አካባቢ ሐሙስ ዕለት በሕዝብ ተመላላሽ ተሽከርካሪ ይጓዙ በነበሩ መንገደኞች ላይ በተፈጸመ እገታ አንድ ሰው መገደሉን መስማቱን ዶይቼ ቬለ ዘግቧል። አራት ሰዎች ደግሞ በእገታ ወቅት እንደቆሰሉ የዓይን እማኞች መናገራቸውን ዘገባው ጠቅሷል። ማንነታቸው ያልታወቁ የታጠቁ አካላት እገታውን የፈጸሙት ከገንዳ ውሃ ከተማ ወደ ጎንደር ሲጓዙ በነበሩ የሕዝብ መጓጓዣ ተሽከርካሪዎች ላይ እንደሆነ ዘገባው አመላክቷል። ታጣቂዎቹ ተኩስ የከፈቱት መንገደኞች ዝርፊያውን ለመከላከል በሞከሩበት ወቅት ነው ተብሏል። ባለፈው እሁድም ማዕከላዊ ጎንደር ከአዘዞ ከተማ ወደ መተማ 18 ሰዎችን አሳፍሮ ሲጓዝ በነበረ መኪና ላይም ጭልጋ ወረዳ ከተባለ ቦታ ከጠዋቱ 2 ሰዓት ላይ እገታ ተፈጽሞ ነበር። በውጭ ሀገራት የተመሰረተው ብርጌድ ንሓመዱ የተሰኘው የኤርትራ ተቃዋሚዎች ስብስብ ኢትዮጵያ ውስጥ በቀጣዮቹ ጥቂት ቀናት ቢሮ ሊከፍት መሆኑን መስማቱን አፍሪካን ኢንተለጀንስ ዘግቧል። ብርጌድ ንሓመዱ ወይም የሰማያዊ አብዮት ንቅናቄ የተሰኘው የለውጥ ፈላጊ ወጣቶች ስብስብ ከአንድ ሳምንት በፊት አዲስ አበባ ውስጥ ስብሰባ ማካሄዱ ይታወሳል። በዚሁ ስብሰባ ላይም ከተለያዩ የዓለም ክፍሎች የተወከሉ የንቅናቄው አባላት እንደተሳተፉ በወቅቱ ተዘግቦ ነበር። ንቅናቄው በውጭ ሀገር የተመሰረተው ከ2 ዓመት በፊት ሲሆን በተለያዩ የምዕራብ ዓለም ሀገራት የኤርትራ ኤምባሲዎችና የመንግስት ደጋፊዎች ያካሂዷቸው የባህል ፌስቲቫሎች በማወክና በማስተጓጎል ይታወቃል። ኤርትራ በህዳር ወር ያገተቻቸውን ሶስት የአዘርባጃን አሳ አጥማጅ ጀልባዎችና የአዘርባጃን ዜጎች የሆኑትን ሰራተኞች ለመልቀቅ ዝግጅት እያደረገች መሆኗን ባለስልጣናቷ እንደገለጹ የአዘርባጃን የዜና ምንጮች ዘግበዋል። የኤርትራ ባለስልጣናት ጀልባዎቹን ለ3 ወራት ያህል ያገቱት እንዲህ ያለ ክስተት ሲያጋጥም ሰፊ ምርመራ ለማድረግ የሀገሪቱ ሕግ ስለሚፈቅድ እንደሆነ መናገራቸውን ዘገባዎቹ ጠቅሰዋል። በሶስቱ ጀልባዎች ውስጥ ታግተው የሚገኙት 18 የአዘርባጃን ዜጎች በመልካም ጤንነት ላይ ይገኛሉ ተብሏል። ጀልባዎቹ ቀይ ባህር ላይ የታገቱት በአየር ጸባይ ለውጥ ሳቢያ አቅጣጫ ቀይረው ወደ ኤርትራ የባህር ግዛት በገቡበት ወቅት ነበር። የዓለም ምግብ ፕሮግራም በአሜሪካ የገንዘብ ድጋፍ በተለያዩ ሀገራት የሚሰጥባቸውን እርዳታዎች እንዲያቆም ትዕዛዝ እንደደረሰው ሮይተርስ ዘግቧል። ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ፕሬዝደንት ትራምፕ ያስተላለፉት የ90 ቀናት የእርዳታ እገዳ ትዕዛዝ አሜሪካ በዩኤስኤአይዲ በኩል በምትሰጣቸው አስቸኳይ የምግብ እርዳታዎችና የነፍስ አድን ስራዎች ላይ እንዳይተገበር መመሪያ አስተላልፈው ነበር። ሆኖም ለዓለም ምግብ ፕሮግራም የደረሰው የእገዳ ትዕዛዝ 507,000 ሜትሪክ ቶን የሚደርስ የምግብ አቅርቦትን እንደሚያስተጓጉል ድርጅቱ መናገሩን ዘገባው ጠቅሷል። ከዚህ ምግብ ውስጥ አብዛኛው በ23 ሀገራት መጋዘኖች እንደሚገኝና ከፊሉ ወደ ተለያዩ ሀገራት በመጓጓዝ ላይ መሆኑን ጠቅሶ ማብራሪያ እንደጠየቀም ዘገባው አመላክቷል። የዓለም ምግብ ፕሮግራም ኢትዮጵያ ውስጥ ዋነኛው የአስቸኳይ ሰብአዊ እርዳታ አቅራቢ ነው። በመርካቶ ሸማተራና አካባቢው ያጋጠመው የእሳት አደጋ መንስኤ ከኤሌክትሪክ ጋር በተያያዘ ችግር እንደሆነ የፌዴራል ፖሊስ ኮሚሽን አስታወቀ። ጥቅምት 11 ቀን 2017 ዓ.ም ምሽት ላይ በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ በተለምዶ ሸማተራ ተብሎ በሚጠራው ነባር የገበያ ማዕከልና በአካባቢው የደረሰው የእሳት አደጋ በኤሌክትሪክ የቴክኒክ ችግር ምክንያት አማካኝነት ያጋጠመ መሆኑን በፎረንሲክ ምርመራ ማጣራቱን ነው ኮሚሽኑ የገለጸው።
ኮሚሽኑ ባለፉት 6 ወራት በአዲስ አበባና በተለያዩ የሀገሪቱ ክፍሎች የደረሱት 103 የእሳት አደጋ መንስኤዎችን በፎረንሲክ ምርመራ አጣርቶ ውጤቱን ይፋ አድርጓል። በዚህ የማጣራት ሂደትም በኤሌክትሪክ የቴክኒክ ችግር ምክንያት የደረሰ ቃጠሎ ብዛት 50፣ በመካኒካል ችግር ምክንያት የደረሰ 11 ቃጠሎ፣ ሆን ተብሎ በሰው አማካኝነት የደረሰ 10 ቃጠሎ፣ በቸልተኝነት የደረሰ 17 እና በሌሎች ምክንያቶች የደረሰ 15 ቃጠሎ መሆናቸውን አረጋግጫለሁ ብሏል። ባለፈው 6 ወራት በአዲስ አበባ ከተማ ብቻ 96 እና በክልሎች ደግሞ 7 በአጠቃላይ እንደ ሀገር 103 የእሳት ቃጠሎ አደጋዎች ደርሰው የአደጋው መንስኤዎች ማጣራቱን ጨምሮ ገልጿል። በግማሽ ዓመቱ በ582 መኖሪያ ቤቶች፣ በ12 ተሽከርካሪዎች፣ በ1965 ንግድ ቤቶች፣ በ6 ፋብሪካዎችና የተለያዩ ድርጅቶች በቃጠሎ ምክንያት ጉዳት ስለመድረሱ የፌዴራል ፖሊስ ኮሚሽን የ6 ወራት ሪፖርት ተብራርቷል። ሳውዲ ኢትዮጵያን ጨምሮ ለ14 ሀገራት የአንድ ዓመት ቪዛን አገደች። ሳውዲ አረቢያ ያልተፈቀደ የሀጅ ጉዞን ለመግታት ኢትዮጵያን ጨምሮ ለ14 ሀገራት አዲስ የቪዛ ፖሊሲ ተግባራዊ አድርጋለች። ሳውዲ አረቢያ ከፈረንጆቹ የካቲት 1 ቀን ጀምሮ ከ14 ሀገራት ለሚመጡ ተጓዦች ቢበዛ ለ30 ቀን ብቻ የሚቆይ ቪዛ መስጠት መጀመሯን የገለጸችው። ይህ እርምጃ በረጅም ጊዜ የጉብኝት ቪዛ ወደ ሀገር ውስጥ የሚገቡ ያልተፈቀደላቸው የሀጂ ተጓዦች ስጋትን ለመፍታት ታስቦ የተወሰነ መሆኑን ተነግሯል። አዲሱ ደንብ ከአልጀዚራ፣ ባንግላዴሽ፣ ግብጽ፣ ኢትዮጵያ፣ ህንድ፣ ኢንዶኔዥያ፣ ኢራቅ፣ ዮርዳኖስ፣ ሞሮኮ፣ ናይጄሪያ፣ ፓኪስታን፣ ሱዳን፣ ቱኒዚያ እና የመን ተጓዦችን ይመለከታል የተባለው። በዚህ መሰረትም ከእነዚህ ሀገራት ለቱሪዝም፣ ለንግድና ለቤተሰብ ጉብኝት የሚደረገውን የአንድ ዓመት የመግቢያ ቪዛ ላልተወሰነ ጊዜ መታገዱን ሀገሪቱ አስታውቃለች። በተሻሻለው ሕግ መሰረት ከሀገሪቱ የወጡ ጎብኚዎች ለአንድ መግቢያ ቪዛ ብቻ ማመልከት የሚችሉት ለ30 ቀናት ብቻ መሆኑ የተገለጸ ሲሆን፣ ነገር ግን እገዳው የሀጂ ኡምራና የዲፕሎማትና የመኖሪያ ቪዛን እንደማያካትት ተገልጿል። የሳውዲ አረቢያ መንግስት በሀጂ ጉዞ ላይ ጥብቅ ቁጥጥር የሚያደርግ ሲሆን ለእያንዳንዱ ሀገር የተወሰነ የሀጂ ኮታን ይመድባል። ከቅርብ ዓመታት ወዲህ ቱሪስቶች እነዚህ ገደቦች በረጅም ጊዜ ቪዛ ለማለፍ በሀገሪቱ መጨናነቅ መፍጠራቸው አሳሳቢ ጉዳይ እየሆነ መምጣቱም ተነግሯል። በፈረንጆቹ 2004 ከ1200 በላይ ምዕመናን በከፍተኛ ሙቀትና መጨናነቅ ሳቢያ ሲሞቱ ባለስልጣናቱ ያልተመዘገቡ ምዕመናን ለችግሩ መባባስ ምክንያት መሆናቸውን ተናግረዋል። ምክር ቤቱ የአሜሪካ የእርዳታ ድርጅት ስራ ማቆም አብዛኛውን ህብረተሰብ የሚጎዳ በመሆኑ ጥንቃቄ ሊደረግ ይገባል ሲል አሳሰበ። የኢትዮጵያ ሲቪል ማህበረሰብ ድርጅት ምክር ቤቱ በቅርቡ በዓለም አቀፍ ደረጃ የዩኤስአይዲ ፕሮጀክት መቋረጥ በኢትዮጵያ ውስጥ በሚንቀሳቀሱ የሲቪል ማህበራት ስራ ላይ ከፍተኛ አሉታዊ ተጽዕኖ እያሳደረ መሆኑን ተናግሯል። የምክር ቤቱ ፕሬዝዳንት አህመድ ሁሴን ለዓመታት የአሜሪካ መንግስታት ዓለም አቀፍ የልማት ተራድኦ ድርጅት በኢትዮጵያ ከበርካታ የሲቪል ማህበረሰብ ድርጅቶች ጋር በመተባበር ወሳኝ የልማትና የሰብአዊ ጥረት ደጋፊ እንደነበር ሲቪል ማህበረሰብ ድርጅቶች ምክር ቤቱ ይገነዘባል ሲል ለአህዱ ተናግሯል። ነገር ግን የድንገተኛ እገዳው ውጤት ለእነዚህ ድርጅቶችና ለሚያገለግሉት ማህበረሰብ ክፉ ዕጣ ይኖረዋል ያሉ ሲሆን ለዚህም ከፍተኛ ጥንቃቄ ሊደረግ ይገባል ብለዋል። ፕሬዝደንቱ አክለውም ምክር ቤቱ በኢትዮጵያ የሲቪል ማህበረሰብ ድርጅት ተወካይ እንደመሆኑ መጠን አሉታዊ ተጽዕኖዎችን ለመከላከል አማራጭ የገንዘብ ምንጮችንና የመቋቋሚያ መንገዶችን ከወዲሁ ማሰብ እንዲሁም ከእርዳታ መላቀቂያ መንገዶችን ማሰብ ይኖርበታል ሲሉ ገልጸዋል። ከ2 ሳምንት በፊት በአሜሪካው ፕሬዝዳንት የተላለፈው ልዩ ትዕዛዝ በሰብአዊ መብት፣ በዲፕሎማሲ፣ በልማት፣ በትምህርትና በጤና ዙሪያ የሚሰሩ የሲቪል ማህበራትን ተጽዕኖ እያሳደረ ቢሆንም ድርጅቱ በተለይም የህይወት አድን ስራዎቻቸውን እንዲተገብሩ የኢትዮጵያ ሲቪል ማህበረሰብ ድርጅት ምክር ቤት ፕሬዝዳንት አጽንኦት ሰጥተዋል። አዲሱ የትራምፕ አስተዳደር የውጭ እርዳታን ለ90 ቀናት እንዲቋረጥ ትዕዛዝ ያስተላለፉ ሲሆን በመላው ዓለም የሰብአዊ ድጋፍ የሚያቀርበው የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት በአሜሪካ መንግስት ስር እንደገና እንዲደራጅ ውሳኔ አሳልፈዋል። በአሜሪካ የውጭ ጉዳይ ስር ዳግም ተዋቅሮ ስራ እንደሚጀምር የሚጠበቀው የተራድኦ ድርጅቱ ድረገጽ የተዘጋም ሲሆን የድርጅቱ ሰራተኞች በዋሽንግተን ወደሚገኘው ዋና ቢሮ እንዳይገቡ ክልከላ ተደርጎባቸዋል። ይህንን ተከትሎም ለሁሉም መንግስታዊ የጤና ቢሮዎች በጻፈው ደብዳቤ በጤና ሚኒስቴር ድጋፍ ከዩኤስአይዲ እና ሲዲሲ ጋር በተደረገ ውል በኮንትራት የተቀጠሩ ሰራተኞች ውል መቋረጡንና ይህን ውሳኔም እንዲያስፈጽሙ ማሳሰቢያ ተሰጥቷል። ሚኒስትሩ ይህን የወሰነው ከአሜሪካ መንግስት በሲዲሲና ወይም በዩኤስኤአይዲ አማካኝነት በተገኘ የበጀት ድጋፍ የሚከናወን ማንኛውም ስራ ሆነ ክፍያ ከየካቲት 17 ቀን 2017 ዓ.ም ጀምሮ እንዲቋረጥ ማሳሰቢያ ስለደረሰው መሆኑን በደብዳቤው አሳውቋል። በሌላ መረጃ የፍልስጤሙ ሐማስ ዛሬ ሶስት እስራኤላውያን ታጋቾችን ይለቃል። ዛሬ የሚለቀቁት ወንድ ታጋቾች ኢሊ ሻራቢ፣ ኦሃዲ ቤን እና ኦአቭ ሌቪ የተባሉ ሲቪሎች መሆናቸውን ሐማስ አስታውቋል። የሚለቀቁት ታጋቾች ስም ዝርዝር እንደደረሰው ያረጋገጠው የእስራኤል ጠቅላይ ሚኒስትር ጽሕፈት ቤት 183 ፍልስጤማውያን እስረኞች እንደሚፈቱ ገልጿል። አምስተኛው ዙር የታጋቾችና እስረኞች ልውውጥ ከጋዛ የሚለቀቁ ታጋቾች ቁጥር 21 የሚደርሰው ሲሆን ቀሪ ሰባት ታጋቾች በቀጣዩ 2 ሳምንት እንደሚለቀቁ ይጠበቃል። እስራኤል በአራት ዙሮች 383 ፍልስጤማውያን እስረኞችን መፍታቷን ያስታወሰው ሮይተርስ ዛሬ ከሚፈቱ 183 ታጋቾች ውስጥ ከ70 በላይ የዕድሜ ልክና ረጅም ዓመታት እስራት የተፈረደባቸው ናቸው ብሏል። ሐማስ የሚለቀቁትን ታጋቾች ስም ዝርዝር ይፋ ከማድረጉ ከሰዓታት በፊት እስራኤል በስምምነቱ መሰረት ወደ ጋዛ በቂ የሰብአዊ ድጋፍ እንዲገባ አልፈቀደችም ሲል ወቅሷል። የተኩስ አቁም ስምምነቱ ወደ ጋዛ 600 እርዳታ የጫኑ ተሽከርካሪዎች መግባት እንዳለባቸው ያመላክታል። በጋዛ የሚገኘው የሐማስ ሚዲያ ቢሮ ኃላፊ ሰላማ ማሩፍ የተኩስ አቁም ስምምነቱ መተግበር ከጀመረ ወዲህ 12,000 እርዳታ የጫኑ ተሽከርካሪዎች ወደ ጋዛ መግባት ቢኖርባቸውም የገቡት 8500 ብቻ ናቸው ብለዋል። የሕክምናና መጠለያ ቁሳቁሶችም ሆን ተብሎ ወደ ጋዛ እንዳይገቡ ተደርጓል ሲልም ወቅሷል። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ኦቻ ኃላፊ ቶም ግን ከተኩስ አቁም ወዲህ ምግብ፣ መድኃኒትና ድንኳኖችን የጫኑ 10,000 ተሽከርካሪዎች ወደ ጋዛ መግባታቸውን ተናግረዋል። እስራኤልና ሐማስ በአሜሪካ፣ ኳታርና ግብጽ አደራዳሪነት የደረሱት የተኩስ አቁም ስምምነት በሶስት ምዕራፎች የሚተገበር መሆኑ ይታወሳል። በፈረንጆቹ ጥር 19 2025 ተግባራዊ መሆን የጀመረው የመጀመሪያው ምዕራፍ የታጋቾችና እስረኞች ልውውጥ ሊጠናቀቅ 2 ሳምንታት ቀርተውታል። በሁለተኛው ምዕራፍ የተኩስ አቁም ስምምነት ላይ ለመድረስ በኳታር ሊካሄድ የነበረው ድርድር የእስራኤሉ ጠቅላይ ሚኒስትር ወደ አሜሪካ በማቅናታቸው ተጓቷል። የአሜሪካው ፕሬዝደንት ዶናልድ ትራምፕ ጋዛን የመጠቅለል እቅድም በድርድር ላይ ጥቁር አሻራ እንደሚያሳርፍ እየተነገረ ይገኛል። የአሜሪካ የውጭ እርዳታ በመቆሙ በኢትዮጵያ ውስጥ የሚያሳድረው ተጽዕኖ ከፍተኛ መሆኑን የተባበሩት መንግስታት የኤችአይቪ ኤድስ መከላከል ፕሮግራም አስታውቋል። ከአንድ ወር በፊት የአሜሪካ ፕሬዝዳንት ሆነው ወደ ስልጣን የመጡት ዶናልድ ትራምፕ የአሜሪካ የረድኤት ድርጅት ወይም ዩኤስኤአይዲ በአስቸኳይ የሰብአዊ እርዳታ ውጪ ሌሎች ስራዎችን እንዳይሰራ ማገዳቸው ይታወሳል። ይህን ተከትሎም ከድርጅቱ ድጋፍ ከሚደረግላቸው ሀገራት መካከል አንዷ በሆነችው ኢትዮጵያ ላይ ተጽዕኖ አሳድሯል። ዩኤንኤድስ ኢትዮጵያ በድረ ገጹ ባወጣው መረጃ ዩናይትድ ስቴትስ ለማህበረሰብ ፕሮግራም የምትሰጠው እርዳታ በማቆም ለኤችአይቪ መከላከልና የሳምባ ነቀርሳ ምርመራዎችም፣ በግብረ ስጋ ግንኙነት የሚተላለፉ ኢንፌክሽኖችንና ስርዓተ ጾታን መሰረት ያደረገ ድጋፍን የመሳሰሉ ወሳኝ አገልግሎቶችን አቋርጧል ብሏል። የገንዘብ ድጋፍ አስፈላጊ የሆኑትን የኤችአይቪ ኤድስን የመመርመር ኪትና ሌሎች ግብዓቶችን ጨምሮ አገልግሎቶች አቅርቦት ላይ ከፍተኛ መዘግየትና እጥረት አስከትሏል ያሉት። በተጨማሪም በተለያዩ ዘርፎች የሚሰሩ ሰራተኞች ከስራ ውጪ ማድረጉንም የተመድ የኤችአይቪ ኤድስ ፕሮግራም አስታውቋል። የአሜሪካ የውጭ እርዳታ መቆምን ተከትሎ የመረጃ ማሰባሰብ ስራ ላይ የተሰማሩት 10,000 የመረጃ ምዝገባ ሰራተኞች የስራ ውል መቋረጡን ድርጅቱ ባወጣው መረጃ አመላክቷል። የስራ ውላቸው የተቋረጠ ሰራተኞች በጤና አጠባበቅ ማኔጅመንት ሲስተም ቋት ላይ መረጃ የሚያስገቡ እንደነበሩም ነው የተገለጸው። የጤና ሚኒስቴር በመላው ሀገሪቱ በአሜሪካ የገንዘብ ድጋፍ ተቀጥረው ሲሰሩ የነበሩ የ5,000 የህብረተሰብ ጤና ባለሙያዎች ኮንትራት መቋረጡን እንዳስታወቀም ነው ዩኤስኤአይዲ ኢትዮጵያ ያመላከተው። የዓለማችን ተቀዳሚ የእርዳታ ለጋሽ ሀገር አሜሪካ በ2023 ለተለያዩ ሀገራት የ68 ቢሊዮን ዶላር ድጋፍ ማድረጓን የሀገሪቱ መንግስት መረጃ ያሳያል። ከዚህም ውስጥ 44 ቢሊዮን ዶላር ለአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት በኩል የቀረበ ነው። የተራድኦ ድርጅቱ በ2023 ለ130 ሀገራት ድጋፍ ያደረገ ሲሆን አብዛኞቹ በግጭት ውስጥ የነበሩ ናቸው። ዩክሬን ቀዳማይዋ ከድርጅቱ ከፍተኛ ድጋፍ ያገኘች ሀገር ስትሆን ኢትዮጵያ፣ ዮርዳኖስ፣ አፍጋኒስታንና ሶማሊያ ይከተላሉ።
ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።